ሰላም ውድ ኢትዮጵያውያን፣ እንዴት ናችሁ? ደህና ናችሁ? ይሄንን ቪዲዮ አዳምጡት። እኔ ማርያምን እንዳየሁት አላመንኩትም።
እናመሰግናለን።
የተቀነባበረ እንደሆነ አውቄው ነበረ እና በጣም ነው የሚገርመው። ስማ
እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን
እሺ፣ ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን፣ እንዴት ናችሁ? እንግዲህ እኔ አሜሪካን ሀገር ነው ያለሁት፣ ነግሬያችኋለሁ። ለአንድ ሳምንት በግል ጉዳይ ምክንያት እነ ሶልዬ፣ ሄሩና ናኑ እና ቲጂ እናታቸውን ከባንኮክ ትቻቸው ከመጣው ገና 3ና 4 ቀኔ ነው ዛሬ። እና ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የእልልታ አይነት የተለያየ መልእክት የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3ና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝ እና ሰዎች አየሁኝ። ይቅርታ፣ ድምፄ ያው አለርጂ ስላልተወኝ ነው። እንደው እኔ አንደበት ይጠፋችኋል፣ አንደበታችሁ ተሰርቆ ያውቃል? በእውነት ነው ምላችሁ፣ አንደበቴ በሙሉ ጠፋኝ ማለት ነው። የተወራው ወሬ እንደዚህ ቅንብርብር ብሎ የተወራው ወሬ ያድርግልን መድኃኔዓለም፣ እሱ አሁንም ምንም አይሳነውም፣ ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ፣ እኔ እውነቴን ነው የምላችሁ፣ የሆነ miracle ነገር የተፈጠረ፣ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት። እኔ ባለ ጉዳዩዋን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የሶስቱን መንታዎችን ጉዳይ ያስኩት እኔ ነኝ። እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ። ከመጣው 3ና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝ እና ግራ እስኪገባኝ ድረስ እንደው የሆነ miracle ተፈጥሮ ያደረ እስኪመስለኝ፣ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴን ሰረቁት። በቃ ማውራቱን አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር፣ የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ፣ ይድረስልን ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር፣ ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይሄን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው፣ ይሄንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page፣ ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አርጋችሁላቸዋል። በጣም ብዙ ሰው comment አርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት። እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው። እና እባካችሁን በትዕግስት ጠብቁን። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትና እባካችሁ እንደዚህ አይነት ውሸታም page ኦች እንደዚህ ቅንብርብር አድርገው interview ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን። አዎ፣ ይሄን እንደምትመኙልን እናውቃለን። ሁላችንም ጸሎታችን እሱ ነው።
እና እባካችሁን ይሄንን page ወይንም የነሶሊን page ብቻ፣ በቃ የሁለታችንም ብቻ page በመከታተል እውነታውን ታገኛላችሁ ማለት ነው። አመሰግናለሁ። እነዛን ግን block አድርጉና አውጧቸው፣ አይጠቅሙንም ለሁላችንም።